ቋምና ባርክኝ ይላታል። በረከቱ ወልድ ወመንፈስ ቅዱስ ይእቲ ገራዊተ ትለዋለች። ተባርኮ ምስጋናውን ይጀምራል። እስካሁን ስድስቱን ቀን በአፍአ ባሉት እየመሰለ ባየው ባየው በዕፅ እየመሰለ መጥቶ ነበር። አሁን ግን በቤተ መቅደስ በውስጡ ባሉ በማዕጠንተ ወርቅ፣ በመሶበ ወርቅ፣ በበትረ አሮን እየመሰላት አድሯል አለ። ያመሰግናታል።
አንቲ ውእቱ ዳግም ተሰመይኪ ፍቅርተ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ አንቺ የሥላሴን ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
እንተ ትሰመይ በውስጡ የተጻፈባት ኪዳን ከተለዩ የተለየሽ አለ። ተከበሩ የከበርሽ አለ። ሙሴ የሳላቸው የእግዚአብሔር ምሳሌ በሚሆኑ ከሚያከብሩሽ አንቺ ከተለዩ የተለየሽ ነሽ፣ ተከበሩም የከበርሽ ነሽ አለ። እየመሰለ ያመሰግናታል።
ወውስቴታ ጽላተ ኪዳን።
ይኸውም በውስጡ ኪዳን ያለበት የተጻፈበት አለ። ሕጉን ኪዳን ይለዋል አለ። ጌታችን ከአብርሃም ጋር ልጆችህ እንዳንተ የኔን ሕግ ቢጠብቁ ምድረ ርስት ይገባሉ ብሎ ተካሂዶበታል አለ። በውስጡም የኪዳን አለው ጽላቱ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዒሁ ይኸውም በአጻብዐ እግዚአብሔር የተጻፉ 10ቱ ቃላት ናቸው አለ። በግብረ አምላካዊ ስለተገኘ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
የቀደመ ከስመ ሥጋዌ የሚቀድም ስሙን በየፊደል ነገረን አለ። ወለውእቱ መቅድመ ቃል ይባርክዎ እንተሰ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል ይላል አለ። ከስመ ሥጋዌ የሚቀድም ስሙን በየፊደል ነገረን አለ። ዮድ ለአሌፍ 10ኛ ናት፣ የትቱም ለታምልክ 10ኛ ናት። እናንተ ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ነገረን አለ። እነሱ አስርቱ ሰባቱ ሲሉ ፍጹም ነው፣ ዝል ቅጽል የላትም። ለእኛም አስርቱ ስንል ዝል ቅጽል የላትም፣ አንዲት ጭራ ናት አለ። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንደሚቀረጽ 10ቱ ቃላትን በግብረ መንፈስ ቅዱስ በጽላቱ ላይ ጽፎ ማኖሩን ነገረን አለ።
ዘተሰብአ
እስራኤል ከግብፅ ተወጡ በኋላ ሙሴን ሕግ ለምሰራላችሁ ናቸውና ወደ ደብረ ሲና ውጣ አለው። እሱም አሮንና ሖርን ኢትትዋቅሑ፣ ከተማውን ጠብቁ፣ ግርግር አትበሉ፣ ሰዎቹን በሰላም ጠብቃችሁ ቆዩ ብሎ ኢያሱን አስከትሎ ደብረ ሲና ይወጣል። በዚህም እሱ ኢያሱ እዚያ ሲደርስ ከእግረ ደብር አኑሮ እሱ ሰባት የእሳት መጋረጃ በጭጋግ በጨለማ በእሳት በነፋስ ተጋረደበት ይወጣል። ስድስቱን ቀን በቃል በዚህም ቀን ይህን ፈጠሩ፣ በዚህም ቀን ይህን ፈጠሩ እያለ ስድስቱ ቀን ነግሮታል። 34ቱን ቀን ወነበቦ ነበቦ ያለውን በልቦና የሳለበትን ሲያጽፈው ከርሟል። በዚህም ጊዜ እስራኤል 40 ቀን ሲሆነው ሙሴ የጠፋ መስሏቸው ተሰብስበው አሮን ጋር አለው፣ አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ከመ ኢነአምን ከመ ምንተ ኮነ ብለዋል። እኛ ሙሴ አመሌ አመሌ ሲል የሆነውንም አናውቅ፣ እንደውስ እኛ ሳናየው የምናመልከው አምላክ ምን ያደርግልናል? በፊታችን እየሄዱ ጠላታችን ድል የሚያደርጉልን ጣዖት ስራልን አሉት። በዚህም ጊዜ አሮን ደነገጠ። እምቢ ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። እሽም ብላቸው እግዚአብሔር ይቀስፈኛል ብሎ ሲያወጣ ሲያወርድ እነሱ ከብት ወዳዶች ናቸውና ከግብፅ ይዛችሁት የወጣችሁትን ወንዶችን ሴቶችን ሀብታችሁን አምጥታችሁ ጣሉት አላቸው። እነሱም ያዳቆነ ሰይጣን ታያቀሳይተው እንዲሉ ለከብት ይወዱ ነበርና እንዋል እንደር ሳይሉ ዕለቱን አምጥተው እንካ ብለውታል። በዚህ ጊዜ ጉድጓድ አስምሶ እሳት አስነድዶ በዚያ ላይ ጣለው። እሳት በላው ለማለት ነው። ሰይጣን ለወዳጆቹ ዱሩክ ነውና አንድ ቀንዱ የሐር አንድ ቀንዱ የወርቅ ጅራቱ የሐር ሆኖ ተድበልብሎ ወጥቷል። እሱም ይህስ ምትሃት ይሆናል ብሎ አድበልብሎ ቅርጽ አውጥቶ ጌሰም በዓለ እግዚእ ብሏቸዋል። በፍና ተሳልቆ ነው። እነሱም ይህን ጊዜ በዚያ እየወደቁ እየተሰበሰቡ ተረፈ መስዋዕቱን እየበሉ ሲያጨበጭቡ እግዚአብሔር ሙሴን በደመና ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጠብ ተጀመረ። ሕዝቦቼ ይላቸው የነበረውን አንቀጹን አራቀው አለ። በዚህም ጊዜ ኅድገኒ ጥስዮሙ ለእሉ ሕዝብከ ወእሰይመከ በውስተ ሕዝብ ክቡድ አለው። አንተም በሌላ ሕዝብ እኔም በማያውቁ ሕዝብ አስነስቼ ንጹሐን አድርጌ ሾመሃለሁ፣ እነኝህን ላጠፋቸው ነው አለው። ሙሴም የዋህ ነውና የለም እነሱን ከምታጠፋ እኔን አጥፋኝ፣ ዘጻፍከኝ ከመጽሐፍከ አለው፣ ከመጽሐፍህ ደምስሰኝ እንጂ እነሱን አታጥፋቸው አለው። በዚህም ጊዜ አስርቱ ቃላትን በጽላቱ ላይ ሕጉን ሰርቶ ወሪደከ ኮንን እንግዲያውስ ወርደህ ቅጣ ብሎ ስለ ሙሴ ልመና ትቷቸዋል። እሱም ጽላቱን ይዞ ከእግረ ደብር ኢያሱን አስከትሎ ሲሄድ ለጆሮ የሚሰማ ለዓይን የሚርቅ ሲደርሱ ኢያሱ የሆነውን ነገር አያውቅምና እነሱ ጩኸት ሲዘፍኑ ሲጨበጭቡ ሰማ። ሙሴ ምናልባት አንተ አለመኖርህን አውቀው ጠላት ገብቶ በዚህ ምታ ነጋሪ ክተት ሰራዊት ብሎ ድል አደረጋቸው ነው አለው። አይደለም ለይትእየሉ ለጸብ አላ ድምፀ ፋሉ ድምፀ ፍላሆም ይላል። እስራኤል የጉስ ጠላ ያልፈላ ጉስ ጠላ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ ጠብስ አልመጣባቸውም አለ። ከዚያ ሲደርሱ እየበሉ እየጠጡ ሲያጨበጭቡ በጣዖቱ ስር ባሰሩት አገኘ። ቢደነግጥ ከእጆቹ ጽላቶቹ ወድቀው ወድቀው ተሰበሩ። ዛሬም በእኛ መስቀሉ ጽናው ወድቆ ተቄሱ እንደሚሰበርበት ማለት ነው። በዚህም አልቀረ አንስቶ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ሰባበረው። በዚህም ጊዜ ያንን ወርቁን አስወጥቶ አስበጥብጦ ከፈሳሿ ላይ ሌዋውያንን ተግራ ተቀኝ አሰልፎ በሉ ጠጡ አላቸው። በዚህም ጊዜ ፍቅረ ጣዖት ያደረበትን ለመለየት ነው። ፍቅረ ጣዖት ያደረባቸው በየግንባራቸው ለምጽ ወጣባቸው። በዚህም ጊዜ ወንድም ወንድሙን ልጅ አባቱን እንዳይምረው ብሎ 3 ጭሶች አስፈጭቷል። አስከመስከም ደቂቀ እስኪለው ድረስ። በዚህም ሙሴ እግዚአብሔር አምልክበት ያለኝን የሰጠኝን ጽላት ተሰበረ ብሎ ወደ እግዚአብሔር ቢያመለከት ቀርቀ መቀዳሚያት ቀርጸህ አምጣ አለው። እንደ ቀድሞ አድርገህ አምጣ አለው። በዚህ ጊዜ ቀርጾ ሄዷል። ቃሉ በግብረ አምላካዊ ተጽፎለታል። ይሄ ምሳሌ ነው አለ። የቀድሞው ጽላት የአዳም ነው። ሁለት መሆኑ የነፍስና የሥጋው ነው። የሁለተኛው የእመቤታችን ነው። ሁለት መሆኑ የነፍስና የሥጋው ነው አለ። ቃሉ በግብረ አምላካዊ ለመገኘቱ አዳም ከሕቱም ምድር ለመገኘቱ ምሳሌ ነው። ቃል ከመቀዳሚያት አድርገህ አምጣ አለው። እመቤታችን በዘር ከተወለደ ከሐናና ከኢያቄም ለመገኘቷ ምሳሌ ነው አለ። የቀድሞው ጽላት የዕንቁ ነው፣ የኋላው የእብነ በረድ ነው አለ። ከስመ ስጋ የሚቀድም ስሙን በየፊደል ነገረን።
ዘተሰብአ እምኔኪ ዘእንበለ ውላጤ
አደፍ ጉድፍ ሳይኖርብሽ ከስጋ ስጋ ከነፍስ ነፍስ ነስቶ ሰው ቢሆን
ወኮነ አራቄ ለሐዲስ ኪዳን
ለሐዲስ ኪዳን ለወንጌል ሊቀ ካህናት ለሐዲስ ኪዳን አስታራቂ ለመንግስተ ሰማያት አስታራቂ እንኮን አለ። ሐዲስ ኪዳን ወንጌል ናት። ብሉይ ኪዳን ኦሪት ናት። አንድ ኦሪት ምድረ ርስት ገብቶባታል። ሐዲስ ኪዳን ግን መንግስተ ሰማያት ገብቶባታልና ወኮነ አራቂ ለሐዲስ ኪዳን፣ ሐዲስ ኪዳን አስታራቂ ሆነ።
በውእተ ደሙ ቅዱስ አንጽሖሙ ለመሃይምናን።
በከበረ ደሙ ፈሳሽነት አነጻን አከበረን አለ። ጣልቃን ጣልቃን የሚባሉ አዕዋፍ አሉ፣ ገላገልቶቻቸውን ይወዷቸዋል አለ። በዚህም እነሱም ተንከባክበን አኖርን ብለው ልጆቻቸውን ይወዷቸዋል። እነሱም ተጫወትን ሲሉ ፊታቸውን ይጠፏቸዋል። በዚህም ጊዜ በባህሪያቸው ቁጡዓን ናቸውና ቆርጠው አንገታቸውን ይገድሏቸዋል። በሦስተኛው ቀን ከአባትየውም ከእናትየውም ቢል ከብሽሽታቸው ደም አንጥተው ሲቀቧቸው ይነሳሉ። ይህም ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው አለ። ገላገልት የተባሉ አዳምና ሔዋን ናቸው። እነሱም ልጆቻቸውን ተንከባክበው እንደሚያኖሩ ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርያ ነፍስ ነስቶ በገነት አኖሯቸዋል። እነሱም ተንከባክበው እንዳኖሯቸው ተጫወትን ብለው ፊታቸውን እንደጸፏቸው አዳምና ሔዋንም አምላክነትን ሲሹ ተገኝተዋል። እነኛ አንገታቸውን ቆርጠው እንደገደሏቸው በአዳምና ሔዋንም ጌታ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል አለ። ይህም ውህዝ አለ ክእው ከሁሉ ደርሷል አለ። ይህንንም ቅዱሳን መላእክት በዕለተ ዓርብ በጽዋ ብርሃን ተቀብለው ተጎኑ የፈሰሰውን ደም ዓለምን ረድተውታል። ዛሬም ቤተ ክርስቲያን የሚታነጽ እሱ ባወቀው ነውና ደሙ በነጠፈበት አለ። ጣልቃን ጣልቃን የተባሉ እነሱም አንተ አቡነ አንተ እምነ እንደተባለው 5500 ዘመን ደሙን አፈሶ ስጋውን ቆርሶ አድኗቸዋል።
ሰአሊ ለነ ቅድስት።
ጣልቃን ጣልቃን ከሚባል ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን አእምሮ ልቦውን ሳይብን አሳድርብን።
ወበእንተዝ ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁልጊዜ ስለ አንቺ እናመሰግን እናከብራለን።
ንጽሕት ኩሎ ጊዜ ንስእል ወናንቃዕዱ ኀቤኪ ከመ ንርከብ ስእለተ ኀበ መፍቀሬ ሰብእ።
ስለ ልጅ ስለ ወዳጅ
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምእብን ዘኢይነቅዝ።
ታቦትን አለ ከማይነቅዝ የሚሸርሸጥን እንጨት ቅረጽ አለው። በውስጡ ባፋ በወርቅ ለብጠው ብሎታል።
ይትሜሰል ለነ ዘእግዚአብሔር ቃለ።
ይትመሰል አለ ይትሜሰል ይላል። ይትመሰል ዘእግዚአብሔር በአካላዊ ቃል ይመሰል አካላዊ ቃል ይመሰልልናል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
መለወጥ መለየት ሳይኖረው
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈጥሮ ንጹሕ ከተድሮ ንጹሕ የሚሆን
ዘዕሩይ ምስለ አብ።
ዘሩ ከአባቱ ጋር የሚተካከል
ወቦቱ አብሰራ ለንጽሕት።
በአለመለየቱ አለመለየቷን ባለመለወጡ አለመለወጡን ለእናቱ በገብርኤል አድሮ ነገራት። ለሌለ ኮንኩ ለርእሴ ወአብሰርክዋ ለደንግል ወላዲተ ያለ ራሱን አስመስሎ ነገራት።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በኪነ ጥበቡ አለ ይህን ዓለም ከፈጠረበት አዳምና ሔዋንን ሰው ሆኖ ያዳነበት ጥበቡ ይበልጣልና
ዘተሰብአ እምኔኪ ዘእንበለ ርኩስ።
ከአንቺ ባለመለወጥ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አቃንቶ የተረጉመዋል አለ። ደመረም ደሚሮ መለኮቱን አዋሸም ሸርሸጥን ከሚባል ከማይነቅዝ እንጨት ታቦት ቅረጽ፣ በውስጡ አፋ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አበጅለት ብሎታል። 2 ክንድ ከስንዝር ቁመቱን 2 ክንድ ከስንዝር ሞላላነቱን ክንድ ከስንዝር ወርዱን አድርገው ብሎታል። ዙሪያውን ፈለጋ ወጥተህ የማይረጋ ብፅዕት ወርቅ አፍስበት አለው። እንዳለው አደረገ። ይህም ምሳሌ ነው አለ። 2 ክንድ ከስንዝር ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 አርአያ ድንግል የምትሆን ታቦተ ኖህ ሐመረ ኖህ ለመገኘቷ ምሳሌ ነው። ወርዱን ክንድ ከስንዝር አድርገው ብሎታል። ከኖህ እስከ ሙሴ ያለው ነው። ከኖህ እስከ ሙሴ ያለው ቢቆጥሩት ዘመኑ 1600 ይሆናል። በ1600 አርአያ ድንግል የምትሆን ጽላተ ሙሴ ታቦተ ሙሴ ለመገኘቷ ምሳሌ ነው። ሞላላነቱን ክንድ ከስንዝር አድርገው ብሎ ነበር። ከሙሴ እስከ እመቤታችን ያለው ነው። ከሙሴ እስከ እመቤታችን ያለው ዘመን ቢቆጥሩት አጠቃላይ ለ5500 ይሆናል አለ። 1600 ይሆናል። እመቤታችን ሐመረ ኖህ ታቦተ ሙሴ ምሳሌ የሚሆኑ አማኑኤል ድንግል ለመገኘቷ ምሳሌ ነው። ዙሪያውን ብፅዕት ወርቅ አድርግበት አለ። ከእመቤታችን ውበት መንፈሳዊ ሁልጊዜም አይታጣም ማለታችሁ የአበው ንጹሐን የእነ አብርሃም የይስሐቅ ላው የሐና ኢያቄም ማዕከሉ ገቢቱ የእሷ ነው አለ። እንደሚናተፍ አውራ ዶሮ አስመስለህ ቅረጽ ብሎት ነበር። በዓመት ሊቀ ካህናቱ መስዋዕት ሲያቀርብ ድምፅ ሰምቶ የሚሆነውን ለሕዝቡ ይነግራቸው ነበር አለ። እሷም በመልአከ ውቃቢዋ በቅዱስ ሚካኤል ተጠብቃ በመልአከ መስር በ12 ዓመት ቤተ መቅደስ ድምፅን ሰምታ ጸንሳ ለመገኘቷ ምሳሌ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት መለኮቱን አዋህዶ ታዳነ ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን አእምሮ ልቡን ሳይብን አሳድርብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር።
ኪሩቤል እግዚአብሔር በፈጠራቸው አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም ኪሩቤል እግዚአብሔር በፈጠራቸው አምሳል ሙሴ ሰሎሞን የሳሏቸው መቅደስ ዘኮነ ለሊሁ እግዚእ ሊቀ ካህናት ይላል አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ካለመለወጥ ቃል ከአንቺ ሰው የሆነ
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ሆነ ሰራዬ ኃጢአትን ወደምሳሴ ጠቃቀኑን ታላላቁን ኃጢአታችንን አለ አበሳ የዘገየው ኃጢአት የጊዜው ነው አለ የሚያስተሰርይ ሆነ።
ሰአሊ ለነ
ሰአሊ ለነ ቅድስት ኃጢአታችንን ይቅር ከሚለን ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን አእምሮ ልቡን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ኅቡእ አለ። አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው አይደለም፣ እውነተኛ ህብስት ነው እንደሰጣቸው እውነተኛ ነው እንጂ።
ኅብስት ዘወረደ እምሰማያት
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለው ህብስት አይደለም፣ ከሰማይ የወረደ ህብስት ነው እንጂ።
ወሀቤ ሕይወት ለኩሉ ዓለም።
ለሁሉ ሕይወት የሚሆን ሽምሸት ዕፅን የሚባል መሶበ ወርቅን ከዚህ ቅረጽ ብሎታል። ክንድ ሙሉውን እንደ አርገህ ጎሞር ሙሉ መና ጊዜ ታትወስን አድርገው ብሎታል። ወነሥአ ረቃቀ ወብልዑ ባቲ ይላል። ይህም ምሳሌ ነው አለ። ያ ዘመን ሙሉ ሲኖር እንዳልተቀየረ አምላክ ሰው ሲሆን አለመቀየሩ ምሳሌ ነው።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ እመቤታችን ስርጉት በቅድስና አእምሮውን ልቦውን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ።
ኩሎ ጊዜ እሳትነትን ያዝሽ የወርቅ ማዕጠንት የወርቅ ተቋም አንቺ ነሽ።
ዘውእቱ ብርሃኑ ለዓለም።
ይኸውም በዓለም ሁሉ በብርሃኑ የሚያድር
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
አምላክ ዘበአማን አለ። ጥንት የሌለው የባሕርይ አምላክ ጥንት የሌለው አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ከአንቺ ካለመውለድ የሆነው።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ለየቀረው አለ። በድንቁርና በቀቢጸ ተስፋ ለምንኖር እኛ እውቀትን ገለጠልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ወዶ ባደረገው ሥጋዌ እኛን እግረ ልቦናችንን ከድንቁርና ወጥቶ ወደ ሕገ ወንጌል አደረሰ።
ሰአሊ ለነ ቅድስት።
ወዶ ባደረገው ሥጋዌ እግረ ልቦናችን ወደ ሕገ ወንጌል ታቀናለን። ልጅሽ እመቤታችን ንጽሕት በቅድስና አእምሮውን ለብዎውን ሳይብን አሳድርብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳት እሳትነት ያለውን የወርቅ ማዕጠንት የተሸከምሽ አንቺ ነሽ።
ቡሩክ ዘነሥአ እመቅደስ።
አሮን ከቤተ መቅደስ ይዞሽ ወጣ።
ዘይሰሪ ኃጢአተ
ኃጢአታችንን አለ። እስራኤል በልተውም ጠጥተውም እግዚአብሔርን ይክዱት ነበር። በዚህን ጊዜ ቸነፈር አመጣባቸው፣ እንደ ቅጠል ረገፉ። ያሉት ተሰብስበው ሄደው ሙሴ ሙሴ ከእኛ ኃጢአት ክደህ ሁል ጊዜ ጥርጥር አይጠፋምና እግዚአብሔርን በድለነዋልና እባክህ አማልደን፣ ከአንተ ምልጃ እግዚአብሔር ይቅር ይልሃል አሉት። ሙሴም የዋህ ነውና እንግዲህ ምን አደርጋለሁ ብሎ ወደ እግዚአብሔር ጸለየ። ወንድም አሮን ማዕጠንተ ወርቁን ይዞ ልብሰ ተክህኖ ለብሶ ሕሙማንን በአንድ ፊት ሕያዋንን ያልታመሙትን በአንድ ፊት አድርጎ ይጠናቸው፣ በዚያን ጊዜ ደዌ ይቆምላቸዋል አለው። እሱም ወነሥአ ከተረ መቅሠፍተ ወአይሥአ ወፈለጠ ላዕለ ሕያዋን ወሙታን ይላል አለ። ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ እያለ ቢል የማይተላለፍባቸው ሆኖ ድነዋል አለ። ሙሴ ይዞሽ የወጣው ፍህም አንቺ ነሽ።
ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም አካላዊ ቃል ከአንቺ ሰው የሆነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ወአቅረበ አብ እምዝንቱ ወአፍቀረ አብ እምዝንቱ ወአንከረ አብ እምዝንቱ ይላል። ለአባቱ ያማረ የተወደደ ሆኖ ራሱን መስዋዕት ሆኖ በዕለተ ዓርብ አቀረበ።
ሰአሊ ለነ ቅድስት።
ያማረ የተወደደ ለአባቱ መስዋዕቱን ታቀረበ ልጅሽ እመቤታችን አእምሮውን ለብዎውን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘሖርኪ ለነ ዘእግዚአብሔር ቃለ።
ዘመዓዛሃ ሲል ነው። መዓዛ ንጽሕናሽ መዓዛ ቅድስናሽ የተወደደልሽ እመቤታችን ተፈሥሒ ደስ ይበልሽ አለ። እሱን መዓዛ እሷን መዓዛ እሱን አሜን እያለ ይሄዳልና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ ሠናይ መዓዛሽ ያማረ።
እንተ ሠረጽኪ ዘእምሥርወ እሴይ።
ከዳዊት ስር ዘእምሥርወ እሴይ ከእሴይ ስር የሰረሽ አለ። ስር ወደ ታችም ወደ ላይ ያድጋል። ወደ ታች አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ወደ ላይ እነ ዳዊት ናቸው። መገናኛውን ሲያይ እንደዚህ አለ።
ሰአሊ ለነ ቅድስት።
መዓዛ ንጽሕናሽ መዓዛ ቅድስናሽ ካማረ ልጅሽ እመቤታችን አእምሮውን ለብዎውን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት የበቀለ ውሃ ሳያጠጧት ዓለም ለምልማ አፍርታ የተገኘች የአሮን በትር አንቺ ነሽ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
እውነተኛውን ክርስቶስን የወለድሽ አንቺ ነሽ አለ። ደቂቀ ቀዓት ቀዓት በሮቤል ደቂቀ ሌዊ በአሮን በክፋት ተነሱበት። ተሰብስበው ሄደው ሙሴ እኛስ የበኩር የሮቤል ልጆች አይደለንም፣ እኛስ የሌዊ ልጆች አይደለንም፣ ወንድምህ እናንተ ክህነተ ምስፍና እስከ መቼ ይዛችሁ ትኖራላችሁ? እኛን ሹመን እንጂ አሉት። ሙሴ እኮ ተእግዚአብሔር አግኝቶ፣ አሮን ተእግዚአብሔር አግኝቶ ነው የተሾመው፣ እኔም ተእግዚአብሔር ነው፣ ተእግዚአብሔር አግኝታችሁ ተሾሙ አላቸው። በዚህም ጊዜ ካህናት ፈሊጥ አያጡምና አሁን እናንተ ተቀመጡ፣ በእኛ ዳኝነት የአሮንን ክህነት እኛ እጅ ታረግ፣ በእኛ ዳኝነት ገብታችሁ እናንተ ደግሞ የሙሴን ዳኝነት ትቀበላላችሁ አሏቸው። እነኛም እንዳሏቸው ቀርተው ለወንድም ማዳላት ነው አሉት። አይ ለማዳላት አይደለም አላቸው። በዚህም ጊዜ ለወንድሙ አዳልቶ ነው እምቢ ብሎናል ብለው በራሳቸው ጉልበት ማዕጠንተ ወርቁን ይዘው ልብሰ ተክህኖ ለብሰው ከ200 የሚበልጡ በደብተራ ኦሪት ሊያጥኑ ገቡ። ከዚያ ወረድዎሙ ይላል። ሙሴና አሮንን በደብተራ ኦሪት በድንኳኗ ፊት ታዩአቸው። ገብተው ሲያጥኑ እሳት ከላይ መጥቶ ጢሰ ቅታሪው እንደተለበለበ ግንድ አደረጋቸው። ወደ እግዚአብሔር ሙሴ ቢያመለክት ወተቀደሰ ማዕጠንታቲሆሙ ወነፍሳቲሆሙ ይላል። ልብሳቸው ጥናው ለቤተ ክርስቲያን ለቤተ መቅደሱ መገልገያ የሆንቶ በእነሱ ጥፋት ተቀድሷል፣ ተባርኳል። እያወጣህ እነሱን ጣላቸው አለው። በዚህም ጊዜ ሕዝቡ ሙሴና አሮን ወደ እግዚአብሔር ኃጢአታችንን እያዘከሩ አደኑ ንገሮሙ በድንጋይ ንገራቸው ብለው ተሰብስበው ሄዱ። በዚህም ጊዜ ሙሴና አሮን ወደ ደብተራ ኦሪት ሲገቡ ተሰማይ አምደ ብርሃን ተተከለላቸው፣ አምላካቸው መጣ ብለው ተመልሰው ሄደዋል። በዚህም ጊዜ እግዚአብሔር ሙሴ እስከ መቼ እንዲህ ሆናችሁ ትኖራላችሁ? ኃይሌን የማሳይበት የ12ቱንም ነገደ እስራኤል በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት አግብተህ በቀዳማይ ሰዓተ መዓልት አውጣው፣ በዚያ ላይ ምልክት አሳይሃለሁ አለው። እነሱም የአባታቸው የሌዊን በትር ነበረችና የ12ቱን ነገድ የእስራኤል በትር ሰብስበው አስገብተው ሲጸልዩበት አድሮ ጠዋት ቢወጣ ከአሮን በትር ላይ 12 ውሃ ሳያጠጧት በቅላ ሳይተክሏት ለምልማ 12 በትረ ሎሚ ይዛ ተገኝታለች አለ። አንቺም ቤተ መቅደስ ገብተሽ በንጽህና በቅድስና ኖረሽ በመልአከ ብስራት በቅዱስ ገብርኤል ጸንሰሽ ተገኝተሽ አንቺም እንደሷ ነሽ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው መጥቶ አዳነን።
ሰአሊ ለነ።
ሰአሊ ለነ ቅድስት። እመቤታችን ጸጋውን ክብሩን እንዳይነሳን አእምሮ ልቡን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ክብር ሆይ ከቅዱሳን ይልቅ ያንቺ ክብር ይበልጣልና ትለምኚልን ዘንድ አንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ለዚያው ሲሆን ተኔ እዚያው ሊቀ ጳጳስ ሊቃነ ጳጳሳት አሉልህ ትይኝ እንደሆነ ከሊቃነ ጳጳሳትም ያንቺ ክብር ይበልጣል።
ወፈድፋደ ትከብሪ እምነቢያት።
ምነው ቢሆንስ 12ቱ ሐዋርያት ደቀ መዛሙርቱ አሉልህ ትይኝ እንደሆነ ከእነሱም የሚበልጥ ግርማ አለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ዘየዐቢ ዓይናቸው ስድስት የሚያንጸባርቅ ከኪሩቤል ከሱራፌል የአንቺ ግርማ በሥላሴ ዘንድ በባለሟልነት ይበልጣልና።
አንቲ በአማን ምክሐ ዘመድነ።
በእውነቱ የባሕርያችን የመርገመ ሥጋ የመርገመ ነፍስ መመኪያችን ያጠፋሽልን አንቺ ነሽ።
ወሰአሊተ ሕይወት ለነፍሳቲነ።
ለነፍሳችን ለድኅነታችን ሕይወትን የምትለምኝልን
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ
ያጸናን ያበረታን ዘንድ ወደ ልጅሽ ወደ ወዳጅሽ ለምኝልን።
በርትዕት ሃይማኖት ውስተ አሚነ ዚአሁ።
በአንዲት ሃይማኖት በቀናች ሃይማኖት አባቶቻችን በሞቱባት ሃይማኖት ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ቸርነቱን ምሕረቱን ይቅርታውን በእኛ ላይ ያፈስስ ዘንድ ያሳድር ዘንድ
ይስረይ ኃጢአተነ በብዝኀ ምሕረቱ።
በብዙ ይቅርታው በቸርነቱ ብዛት ኃጢአታችንን ይቅር ይለን ዘንድ ኃጢአታችንን ይቅር ከሚለን ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን አእምሮ ልቡን ሳይብን አሳድሪብን።
ሰአሊ ለነ ቅድስት።